بسم الله الحمد لله والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين أما بعد فسلام الله عليكم ورحمته وبركاته። متن بناء الأفعال بناء الأفعال በመባል የምትታወቀውን የሰርፍ ኪታብ እንጀምራለን። ቢናኡል አፍዓል በሀገራችን በተለያዩ መዳሪሶች መድረሳዎች ለጀማሪዎች የምትሰጥ ኪታብ ናት። በሀገራችን ብቻ ሳይሆን በተለያዩ የዓለማችን ክፍሎች ያሉ ሀገሮች ለጀማሪ ተማሪዎቻቸው የሚያስቀሯት ኪታብ ነች። እጅግ በጣም ወሳኝና አንገብጋቢ የሆነች ኪታብ ናት። ኪታቧን ከመጀመራችን በፊት ስለ ሶርፍ እውቀት የተወሰነ ነገር እንነጋገር። وعلم الصرف የሶርፍ እውቀት ማለት من أهم علوم اللغة العربية ከአረብኛ ቋንቋ እውቀቶች እጅግ በጣም ወሳኝ የሚባለው የእውቀት ዘርፍ ነው። እጅግ በጣም ወሳኝ لأنه به تعرف بنية الكلمات ምክንያቱም በዚህ የሶርፍ እውቀት ነው የቃላቶችን አመሰራረት ማወቅ የምንችለው። ወተሷሪፉሃ ቃላቶች እንዴት እንደሚራቡ እንዴት መባዛት እንዳለ መራባት እንደሚራቡ የምናውቀው በዚህ የእውቀት ዘርፍ ነው። እሱም ብቻ ሳይሆን والمعاني المستفاد من حرف الزيادة በእያንዳንዱ ቃል ላይ የሆኑ የሚጨመሩ ፊደላቶች አሉ። ያቺ ቃል ስትጨመር የምንወስደው ጥቅም የሆነ የምንወስደው የማዕና ጭማሪ አለ። እቺ ቃል እዚህ ጋር በመገኘቷ ይህንን ነገር እንረዳለን፣ እንገነዘባለን የሚለውን የምናውቀው በሶርፍ እውቀት ነው። ቃላቶች እንዴት እንደሚመሰረቱ እናውቅበታለን። ቃላቶች እንዴት እንደሚራቡ እናውቅበታለን። ፊደላቶች ከዚህ እቺ ፊደል እዚህ ቦታ ላይ በመገኘቷ ይህንን ትርጉም እንረዳለን፣ እንገነዘባለን የሚለውን የምናውቀው በዚህ በሶርፍ እውቀት ነው። ቃላቶች እንዴት ተመሰረቱ፣ እንዴት ተራቡ? ሶርፍ እውቀት የሌለው የሆነ ሰው እያንዳንዱ ቃል እንዲተረጎምለት ይፈልጋል። ለምሳሌ አንድ የሶርፍ እውቀት የሌለው ሰው ዘሃበን የሚያውቅ ከሆነ ዘሃበ ማለት ሄደ ማለት ነው አይደለ? የዝሃቡ የሚለው ሲመጣም ተርጉሙልኝ ነው የሚለው። ዛሂብ የሚለውም ሲመጣ ተርጉሙልኝ ነው የሚለው። ኢዝሃብ የሚለውንም ሲመጣበት ተርጉሙልኝ ነው የሚለው። ነገር ግን የሶርፍ እውቀት ካለን ግን አንዷን ቃል ካወቅናት ከዛ በኋላ የሚራቡትን ከዛች ቃል የተራቡትን ሙሉ በሙሉ ተርጉሙልን ማለት አይጠበቅብንም። እንዴት እንደሚተረጎም እናውቃለን። ስለዚህ የሶርፍ እውቀት አረበኛ ቁርአን ሐዲስን ለመረዳት እጅግ በጣም ወሳኝና አንገብጋቢ እውቀት ነው። ጣሊበል ዒልም እውቀት ፈላጊ የሆኑ ተማሪዎች ከሶርፍና ከነህው እውቀት አይብቃቁም፣ ግዴታ ነው። ስለዚህ እጅግ በጣም ወሳኝ የሆነ ነው። ተስፋ ሳንቆርጥ ቅደም ተከተሉን ጠብቀን አቅማችንን በሚመጥን መልኩ ቀስ በቀስ ደረጃ በደረጃ የነህውና የሶርፍ እውቀታችንን ለማዳበር ጥረት ማድረግ ይጠበቅብናል። መጀመሪያ ላይ ስንገባበት ሊከብደን ይችላል። ስለዚህ ተስፋ መቁረጥ የለም ማለት ነው። እስኪገባን ድረስ እስከ መጨረሻው መታገል ይጠበቅብናል። ኢንሻአላህ ይችን ቢናኡል አፍዓል የምትባለውን ቀለል ባለ መልኩ ለመቅራት እንሞክራለን። اعلم ይላሉ ሼኽ። بسم الله الرحمن الرحيم። اعلم እወቅ፣ أن أبواب التصريف የሶርፍ ባቦች ምዕራፎች 35 بابا ይላሉ። 35 ባብ ነው ይላሉ። የሶርፍ ባቦች 35 ነው። ማለትም ግሶች ናቸው። አሁን ስለ ግሶች ነው የምናወራው፣ ስለ ፊዕል ነው የምናወራው፣ ስለ ድርጊት ነው የምናወራው እዚህ ኪታብ ላይ ማለት ነው። እና የድርጊት ባቦች እንግዲህ የሚራቡበት ወደ 35 ክፍል አለው ይላሉ። 35 ባብ አለው ይላሉ። ستة منها ከነዛ ከ35ቱ ስድስቶቹ للثلاثي المجرد ሙጀረድ ለሆነው ሱላስይ ነው። ባለ ሶስት ሆሄ ባለ ሶስት ፊደል ለሆነው ነው አሉ። ሙጀረድ ማለት ጭማሪ የሌለበት ማለትም ቃሎቹ ሶስቱም ፊደሎች መሰረታዊ ናቸው። ሌላ ፊደል ተጨምሮ ሳይሆን ራሳቸው መሰረታዊ ናቸው። አንዷ ፊደል ብትጎል ቃሉ ይበላሻል ማለት ነው።
زائدة የሚባል አለ፣ ጭማሪ زيادة ያለበት ከሆነ ግን ያቺ የተጨመረችውን ፊደል ብናነሳት መሰረታዊ ቃሉ ይገኛል ማለት ነው። زيادة ከሆነ። مجرد ከሆነ ግን መሰረታዊ base የሆኑ መሰረታዊ የሆኑ ነገሮች ያሉበት ነው። ከነዛ መሰረታዊ ከሆኑ ፊደሎች አንዷን ብናጓድላት ትርጉም አልባ ነው የሚሆንብን። እና 30 ምናምን ባብ 35 ባብ አለው አሉ ሼኹ። ይሄ የእሳቸው تقسيم ነው። ከዛም በላይ የሚያደርሱት ይኖራሉ። 35 ባብ አለው። ከ35ቱ ባብ ስድስቶቹ ለ ثلاثي المجرد ነው። مجرد ማለት ጭማሪ የሌለበት የሆነ ባለሶስት ፊደል ባለሶስት ሆሄ ግስ ማለት ነው። ስድስቶቹ ለ ثلاثي المجرد ናቸው አሉና ሼኹ ቀጠሉና ምን አሉ? الباب الأول ከስድስቶቹ የመጀመሪያው ባብ አሉ። ግሶች እንዴት እንደሚራቡ እንግዲህ ልንመለከት ነው። فعل يفعل ነው አሉ። فعل ፋ ፈትሐ፣ አይን ፈትሐ፣ ላም ፈትሐ። እዚህ ሶርፍ ላይ ስንመጣ ስለ መጀመሪያዋ ፊደልና ስለ መካከለኛዋ ፊደል ብቻ ነው የምንመለከተው። ስለ መጨረሻዋ ፊደል ነሕው ብቻ ነው የሚመለከተው። ሶርፍ ላይ ስንቀራ የመጀመሪያዋንና የመካከለኛዋን ፊደል ብቻ ነው ትኩረት የምናደርገው። መጨረሻዋ ፊደል ምንም ትሁን ምን አይመለከተውም ሶርፍ። ስለ መጨረሻዋ ፊደል የነሕው ህግ ነው የሚመለከተው። እና የመጀመሪያው ባብ አሉ فعل يفعل ይባላል አሉ። فاء الكلم፣ عين الكلم፣ لام الكلم የሚባል ነገር አለ። እንግዲህ በእነዚህ ነው ሁሉንም የምንመዝነው። ስለዚህ ይችን በደንብ ማስተዋል አለብን፣ ሊገባን ይገባል። فعل ስንል ፋዋ فاء الكلم ትባላለች፣ አይኗ عين الكلم ትባላለች፣ ላሟ لام الكلم ትባላለች። يفعل ይሄ የወደፊት ግስ ነው። فعل የሚለው ያለፈ ግስ ነው። فعل ማለት አደረገ፣ ሰራ፣ ፈጸመ ማለት ነው። ሰራ ማለት ነው አይደለ? ያለፈ ነው። يفعل ደግሞ የወደፊት ግስን የሚጠቁም future tense ነው የሚጠቁመው ማለት ነው። ወደፊት ነው የሚጠቁመው። እሺ موزونه መመዘኛው نصر ينصر እንለዋለን። መመዘኛው አለ። አሁን نصر ينصر እና فعل يفعل ተመሳሳይ ነው ሐረካቸው። ኑን ምን ትባላለች? فاء الكلم ትባላለች። ምክንያቱም فعل يفعل በሚለው መመዘኛቸው እዛ ላይ ባለው ከኑኗ ከማን በማን straight ነች? በፋ ትክክል ነችና فاء الكلم ትባላለች። ሷዱ عين الكلم ይባላል። ራው عين الكلم لام الكلم ይባላል ማለት ነው። ስለዚህ ይሄ فاء الكلم፣ عين الكلم፣ لام الكلم ሲባል ሊገባን ይገባል። ይሄ ነው ማለት በመመዘ ይሄ فعل يفعل የሚለውን እንይዝና በፋው ትክክል ያሉት ፊደሎች በአጠቃላይ فاء الكلم፣ በአይን ትክክል ያሉት عين الكلم፣ በላም ትክክል ያሉት لام الكلم ይባላሉ። ልክ نصر ينصر እንላለን አሉ። አሁን نصر ينصر وعلامته ምልክቱ የዚህ ባብ ምልክቱ أن يكون መሆኑ ነው። عين فعله عين الفعل አሉ። عين الفعل ማለት አሁን نصر ከሚለው ላይ ምንድነው? ሷዱ ማለት ነው። فعل የሚለው ክንለው አይኑ ማለት ነው። عين أن يكون መሆኑ ነው። عين فعله የፊዕሉ አይኗ በአይኗ straight ያሉት ፊደሎች ማለት ነው። مفتوحا ፈትሐ መሆናቸው ነው። في الماضي ባለፈ ግስ ላይ፣ ماضي የምንለው ያለፈ ግስ ማለት ነው። አለፈ ግስ past ፊዕሉ ላይ ማለት ነው። ካለፈ ግሱ ላይ عين الكلم ፈትሐ መሆኑ ነው አሉ። የዚህ ባብ መለያው وعلامته የዚህ ባብ ምልክቱ أن يكون መሆኑ ነው። عين فعله የአይን ቦታ ላይ ያለችው ፊደል مفتوحا ፈትሐ መሆኗ ነው። في الماضي ካለፈው ግስ ላይ፣ ومضموما መድሙም ዶማ መሆኗ ደግሞ في المضارع ከወደፊት ግሱ ላይ። يفعل ስንል አይኗ ምንድን ነበረች? ዶማ ነበረች አይደለ? ينصر ስንል በአይኗ ትክክል ያለችው ሷዷም ዶማ ነች ማለት ነው። وبناؤه ይህ ቤት ይህ ባብ የተገነባው የተመሰረተው للتعدية غالبا በአብዛኛው ለተዕዲያ ነው፣ ለተሸጋጋሪ ግሶች ነው። ማለት ተሸጋጋሪ ግስ ማለት ምን ማለት ነው? ድርጊቱ ሌላ ሁለተኛ ወገን ላይ የሚያርፍ ከሆነ ተዕዲያ ተሸጋጋሪ ሙተዐዲ ይባላል። ተሸጋጋሪ ግስ ይባላል። ይሄ ባብ በአብዛኛው ግሶቹ ተሸጋጋሪ ናቸው። ወቀድ የኩኑ ላዚመን አንዳንዴ ግን ላዚምም ሊሆን ይችላል እዚህ ባብ ውስጥ ሆኖ አሉ። ሚሳሉል ሙተዐዲ የተሸጋጋሪ ግስ ምሳሌው አሉ። ለምሳሌ እዚህ ቦታ ላይ نصر زيد عمرا፣ ዘይድ ዓምርን ረዳው አለ። نصر زيد عمرا፣ نصر ረዳው ነው የሚለው። ይሄ እርዳታው ማን ላይ ነው ያረፈው? አሁን ዓምር ላይ ነው። ስለዚህ ተሸጋጋሪ ነው ማለት ነው። نصر ወደ ሌላ ሁለተኛ ወገን የሚያልፍ ከሆነ ግሱ ተግባሩ ሙተዓዲ ተሸጋጋሪ ግስ ይባላል። ድርጊቱ ከፋዒሉ ላይ የሚቆም ከሆነ ደግሞ፣ ድርጊቱን ከፈጸመው አካል ላይ የሚቆም ከሆነ ደግሞ ላዚም ይባላል። ومثال اللازم የላዚም ምሳሌው አሉ نحو ለምሳሌ خرج زيد። አሁን خرج የሚለው ቃል نصر فعل ከሚለው ጋር ተመሳሳይ ነው። ፈትሐ ፈትሐ ነው። عين الكلم ኡ ምንድነች? ፈትሐ ነው። የመጀመሪያው ፊደል ሁሌም ፈትሐ ነው። ማዲ ላይ ሁሌም ፈትሐ ነው የመጀመሪያው ማለት ነው፣ ያለፈ ግስ ላይ። እና عين الكلم ኡ አሁን በ باب الأول ከሆነ فعل يفعل በሚል ከሆነ ፈትሐ ነው የምትሆነው። ሙዳሪዑ ላይ ደግሞ ምንድነው የተባልነው? ዶማ ነው የምትሆነው የተባለው። አሁን خرج አልና አይደለ? يخرج ነው የሚሆነው። አይኗ ዶማ ነው የምትሆነው باب الأول ስለሆነ። ስለዚህ የላዚም ምሳሌው አሉ ومثال اللازم نحو خرج زيد፣ ዘይድ ወጣ አለ። አሁን ይሄ መውጣት የሚባለው ወደ ሌላ አካል አይሸጋገርም። ዘይድ ላይ ነው የቆሙ፣ ሁለተኛ ወገን ላይ አያርፍም ድርጊቱ። ስለዚህ ይሄ ላዚም ይባላል። والمتعدي አሉ እሳቸው ላይ አብራሩ ነው ራሳቸው። ሙተዓዲ ማለት هو እሱ ما يتجاوز የሚያልፍ ነው فعل الفاعل የድርጊት ፈጻሚው ድርጊቱ إلى المفعول به ድርጊት ወደሚፈጸምበት አካል ላይ የሚያልፍ ነው። አልፎ የሚሄድ የሚሸጋገር የሆነ ነው። ድርጊት ፈጻሚው ما يتجاوز فعل الفاعل የድርጊት ፈጻሚው ድርጊት إلى المفعول به ድርጊት ወደሚፈጸምለት አካል ወደሚፈጸምበት አካል ላይ የሚሸጋገር ማለት ነው። ሙተዓዲ ማለት ድርጊቱ ሌላ ሁለተኛ ወገን ላይ የሚያርፍ ማለት ነው ባጭሩ። واللازم ላዚም ማለት ደግሞ هو እሱ ما لم يتجاوز فعل الفاعل የድርጊት ፈጻሚው ድርጊቱ ወደ ሌላ አካል የማይሸጋገር ከሆነ إلى المفعول به مفعول به ድርጊት የሚቀበል አካል ከሌለው ማለት ድርጊት ተቀባይ ከሌለው ላዚም ይባላል። ድርጊት ተቀባይ ካለው ሙተዓዲ ይባላል። بل وقع في نفسه ይልቁንም እሱ ራሱ ላይ የሚወድቅ ከሆነ የሚከሰት ከሆነ ላዚም ይባላል አሉ። ስለዚህ باب الأول فعل يفعل፣ نصر ينصر፣ خرج يخرج። ሌሎችንም ምሳሌዎች ማምጣት እንችላለን። بسط يبسط፣ بطل يبطل፣ بلغ يبلغ፣ ترك يترك፣ ثبت يثبت፣ حدث يحدث፣ በቃ حشر يحشر እንላለን። አሁን በዚህ ባብ ላይ ያሉትን በአጠቃላይ በዚህ فعل يفعل በሚለው መልኩ እየመዘናቸው እንሄዳለን ማለት ነው። باب الأول ደግሞ ኢንሻአላህ ቀጣይ እንቀረዋለን። ይሄንን ባብ መሸምደድ ያስፈልጋል። باب الأول ማለት ምን ማለት ነው? ባጭሩ باب الأول ማለት فعل يفعل ነው። ፋዋ فاء الكلم ሁሌም ማዲ ላይ ፈትሐ ነው የሚሆነው። عين الكلم ዋ باب الأول ላይ ፈትሐ ናት ይላል። فعل مضارع ሙዳሪዑ ላይ ደግሞ የወደፊትን የሚገልጸው ድርጊት ላይ ደግሞ عين الكلم ዋ ዶማ ነው የምትለው። አሁን خرج يخرج ስንል ራዋ ናት عين الكلم ዶማ ነች። نصر ينصر ስንል ሷዷ ናት عين الكلم የምትባለው ዶማ ነች። بسط يبسط ስንል ሲኗ ነች عين الكلم ኡ። ስለዚህ يبسو ስንል ዶማ ነች። بلغ يبلغ ስንል بلغ عين الكلم ዋ ላሟ ነች። يبلو ብለን عين ሙዳሪዑ ላይ ደግሞ ዶማ አደረግናት ማለት ነው። ስለዚህ በዚህ መልኩ እየሸመደድናቸው ነው መሄድ ያለብን። ይህን እያደረግን ቀስ በቀስ ደረጃ በደረጃ ሁሉንም በትክክል እየተረዳን ከሄድ ምንም የሚከብድ ነገር የለውም።